እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የተጣላ የምንታረቅበት፣ ሰላም ያጣን ሰላም የምናገኝበት እንዲሆንላችሁ ኢንፎ ገበታ ይመኝላችኋል። መልካም አዲስ ዓመት። በዛሬ ፕሮግራማችን በርካታ ጥቅም ያላቸው የሻይ አይነቶች፣ ለጤና በእጅጉ የሚጠቅሙና በብዙ ዘንድ ተወዳጅና ተመራጭ የሆኑ የሻይ አይነቶች እንመለከታለን። አብራችሁን ቆዩ። ለዘመናት እነዚህ የሻይ አይነቶች በተለያዩ ሀገሮች የጣዕማቸውና በሚሰጡት የጤና ጥቅም ሲጠጡ ነበር። ከካፊን የጸዱና በርካታ ንጥረ ነገሮች ስለበለጸጉ የጎንዮሽ ጉዳታቸው አናሳ ነው። እነዚህ የሻይ አይነቶች ከተክሎች ቅጠል፣ ከአበባ፣ ከስር፣ ከፍሬ፣ ከቅርፊት ሊዘጋጅ ይችላል። የሻይ አይነቶች እንመልከት። አንደኛ፣ አረንጓዴ ሻይ። ከበርካታ የጤና ጥቅሞች መካከል የበዛ ክብደትና ውፍረትን ለመቀነስ የሚረዳ ሲሆን ውፍረት ለተለያዩ እክሎች ሊያጋልጥ ይችላል። በምሳሌነት የመተንፈሻ አካላት ችግር፣ የልብ ችግር የሚጠቀሱ ናቸው። ከዚህ ሌላ እንደ ጥናቶች ከሆነ አረንጓዴ ሻይ በውስጡ ባለው catechin እና antioxidant ያለ ጊዜ ማርጀት፣ ካንሰር እና የልብ ህመምን የመከላከል አቅሙ ከፍተኛ ነው። አዘገጃጀት፦ በሻይ ብርጭቆ ከ2 እስከ 3 የሻይ ማንኪያ አረንጓዴ ሻይ ቅጠል መጨመር። የፈላ ወይም ትኩስ ውሃ በላዩ ላይ መጨመር። ከ2 እስከ 3 ደቂቃ ከድኖ በመዘፍዘፍ እና የዘፈዘፍነውን በማጥለል የተወሰነ ማር ጨምሮ በቀን ከ3 እስከ 4 ጊዜ መጠጣት። ሁለተኛ፣ የካሞሚል ሻይ። ከምንም በላይ የካሞሚል ሻይ እንቅልፍ ማጣት ችግርን ያሻሽላል። በሂደትም ወደ ሙሉ ጤንነት አቅም ይመልሳል። በተለያዩ ስራዎች ደክመንና መተኛት ፈልገን እንቅልፍ ላይወስደን ይችላል። ምናልባት ይህ ነገር ሌላ የምናስበው ነገር ኖሮን ሀሳብ ውስጥ ገብተን ወይም በሌላ የጤና ችግር ሊሆን ይችላል። ነገር ግን ከዚህ ችግር ለመላቀቅ የካሞሚል ሻይ አይነተኛ መንገድ ነው። በተከታታይ የካሞሚል ሻይ መጠጣት ከከባድ ራስ ምታት፣ ከድብርት፣ የጡንቻ ህመምን ጨምሮ ዘርፈ ብዙ የጤና እክሎችን ይከላከላል። አዘገጃጀት፦ በሻይ ብርጭቆ ውስጥ ከ2 እስከ 3 ደቂቃ የደረቀ ወይም እርጥብ የካሞሚል ሻይ አበባ መጨመር። የፈላ ውሃ መጥኖ መጨመር፣ እስከ 3 ደቂቃ መዘፍዘፍ። ያጠለልነው ላይ የተወሰነ ኮኮናትና ማር ጨምሮ በቀን እስከወደድነው ድረስ መጠጣት። ሶስተኛ፣ የቃሪያ ቅጠል ሻይ። ቃሪያ ሲነሳ ቀድሞ የሚመጣብን የቃሪያ ማቃጠል አቅሙ ነው። እና የቃሪያ ቅጠል ሻይ ጠጥተን እንድንቃጠል ትፈልጋለህ እንዴ ልትሉኝ ትችላላችሁ። ነገር ግን ቅጠሉ እንደ ፍሬው አያቃጥልም። ቅጠሉ የምግብ አለመፈጨትን፣ ቁርጠትን እና የሆድ እብጠትን የመከላከል አቅሙ ከፍተኛ ነው። አዘገጃጀት፦ ከ1 እስከ 2 የሻይ ማንኪያ የቃሪያ ቅጠል ደረቅም ሆነ እርጥብ መሆን ይችላል። በብርጭቆ ውስጥ ለ2 ደቂቃ በሞቀ ውሃ ዘፍዝፎ እና ቆይቶ በማጥለል በስኳር ወይም በሌላ ማጣፈጫዎች ጋር አዋህዶ በቀን 3 መጠጣት። አራተኛ፣ የሜሮን ቅጠል ሻይ። ከምንም በላይ ለመጥፎ የአፍ ጠረን የሜሮን ቅጠል ሻይ አይነተኛ መፍትሄ ነው። በ2015 በ Oral Health and Dental Management ላይ በወጣው article መሰረት የሜሮን ቅጠል ሻይ ከመጠጣትም በተጨማሪ ቅጠሉ ማኘክ የአፍ ጠረንን ለመከላከል በእጅጉ ይጠቅማል። በተጨማሪም የምግብ ፍላጎትን ስለሚቀሰቅስ የምግብ ፍላጎታችን ዝቅተኛ ለሆኑ ሰዎች የሜሮን ቅጠል ሻይ ይመከራል። አምስተኛ፣ የቆንጥር ሻይ። በእንግሊዘኛው hibiscus የሚባለውና እንደ ካሞሚል አበባ አይነትና ቀይ ሲሆን በተለይ ደግሞ ለደም ግፊት ፍቱን ነው። በተጨማሪም ለኮሌስትሮል፣ ለጉበት ጤንነትና የጡት ካንሰር ለመከላከል በእጅጉ ይጠቅማል። አዘገጃጀት፦ ሁለት የቆንጥር የደረቀ ቅጠል በመውሰድ በፈላ ውሃ ውስጥ መዘፍዘፍ ወይም አብሮ በማፍላት አውጥተን በማጥለል የሎሚ ጭማቂ እና ማር ጨምሮ በማዋሃድ በቀን 3 መጠጣት። ከላይ የተዘረዘሩ የሻይ አይነቶችን በመጠጣት በዋናነት የሚከላከሉትን በሽታዎች እንድትከላከሉና ራሳችሁን እንድትጠብቁ እንመክራለን። ውድ የኢንፎ ገበታ ቤተሰቦች፣ ለዛሬ ያስኩላችሁ ፕሮግራም ይህንን ይመስል ነበረ። በቀጣይ በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላሙን ያብዛላችሁ። ቸር ሰንብቱልኝ።